ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የእናቶች ቀን መሰረት አድርገን ከአትላንታ የቲኬ ሾው አዘጋጅ አቶ ተካ ከለለ ጋር እየተወያየን እንቆያለን። እንግዲህ በውጭ ሀገር በሀገር ውስጥም እንደው በሀሳብ ደረጃ ከእናቶቻቸው ጋር የእናቶችን ቀን ለማክበር ለምታስቡ፣ ከባለቤቶቻችሁ ጋር እንዲሁ የእናቶች ቀንን በማሰብ በዓሉን እያከበራችሁ ለምትሉና ለምታስቡ ሁሉ እንኳን ለእናቶች ቀን አደረሳችሁ እያልን ከወዲሁ መልካም ምኞታችንን እንገልጻለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ ተካ፣ እንደምን ሰነበቱ?
ጤና ይስጥልኝ፣ እንደምን ዋልክ? ደህና ነህ?
እግዚአብሔር ይመስገን አቶ ተካ። እንግዲህ መቼም ብዙ ጊዜ በኢኮኖሚያዊ ጉዳዮች ላይ ነበር የምንወያየው። ዛሬ በተለይ የእናቶች ቀንን ያው ብዙ ጊዜ አልፎ አልፎ ውይይትም ስናደርግ እንደዚሁ የእናቶች ጉዳይ በተለይ ኢትዮጵያ ውስጥ የእናቶች ቀን መከበር ያለበት ኢትዮጵያ ውስጥ ነው የሚል አስተያየት ደጋግመው ይሰጣሉና በተለይ ይህን ጉዳይ እንዲሁ እዚሁ ብናመጣው፣ እናቶችን እግረ መንገዳችንን ብናመሰግን፣ እናት የሆኑ የልጆቻችን እናቶች፣ ባለቤቶቻችን እንዲሁም ወላጅ እናቶቻችን በሕይወት ያሉትም የሌሉትም ጭምር እየተመሰገኑ የሚመሰገኑ የሚታሰቡበት ጊዜ ነውና የእናቶች ቀን እስቲ እንደው እንደ ቲኬ ሾው አዘጋጅ ብቻ ሳይሆን እንደ ግለሰብም አቶ ተካ እንግዲህ 70ኛ ዓመቶን በደስታ አክብረዋልና ዛሬም ድረስ ስለ እናቱ አልፎ አልፎ ስናነሳ እንዲሁም የሚያነሷቸው ጉዳዮች አሉ። የእናቶች ቀን እንዴት ነው እርስዎ የሚያስቡት?
እናቶች በጣም የተረሱ አይነት ናቸው። በዓልም የላቸውም። እናቶች ብዙ sacrifice አድርገዋል። የትኛውም አገር እናት እናት ናት። Even በእንስሳም አይን እንኳን ብናየው እናቶች ለልጆቻቸው ምን ያህል care እንደሚያደርጉ ነው የምናየው። ትንሽ አንድ ታሪክ ልናገርና እኔ የተወለድኩት አዲግራት ከተማ ነው። አጋሜ አውራጃ ነው የተወለድኩት። እዚያ እብድ ነበረች። እብድ ድንጋይ የምትወረውር፣ ሰው የምትጨቃጨቅ ነበረች እና አንዱ አስረገዛት፣ ማን እንዳስረገዛት እንኳን አናውቅም። ወለደች። ሆስፒታል አይደለም የወለደችው፣ የወለደችው እዚያው ባቡር መንገድ ላይ ነው የወለደችው፣ ፒያሳ ላይ ነው የወለደችው። እና በሁለተኛው ቀን ስናያት እብድነቷ ትታ ልጇ እየሳመች ነው ያገኘናት፣ ጡት እያጠባች ነው ያገኘናት። ተቀየረች፣ በጣም ተቀየረች። እና እናቶች ምን ያህል እንደሚቀየሩና ለልጆቻቸው ምን ያህል take care እንደሚያደርጉ ነው። በጣም ጥሩ የሆነው ነገር ግን አንድ family sponsor አድርጓት ከ2 ከ3 ቀን በኋላ ወደ ቤታቸው ወስደዋት ልጁ ምናልባት አሁን 60 ዓመት ይሆናል አሁን። እና እናቶች የሚሄዱበት process በጣም ከባድ ነው። የእኔ እናት አሁን ለምን ተካ እንዳለችኝ ልንገራችሁ። ከኔ በፊት የነበረ ወንድ ልጇ፣ የመጀመሪያ ልጇ ሞተባት እና እኔ እርጉዝ ነበረች። ከ2 ወር ነው ከ3 ወር በኋላ ስወለድ ዝም ብዬ እስቅ ነበረ፣ እስቅ ነበር። ትስቃለህ አለች እና ስትስቅ ወይኔ ሐዘኔ ልቅሶዬ በደስታ ተተካልኝ ብላ ነው ተካ ያለችኝ። እሷ ናት ያወጣችልኝ እናቴ። እና ምን ያህል እንደሚጎዱ፣ ምን ያህል እንደሚቸገሩ፣ ልጆቻቸው ሲሞቱ፣ ሲታመሙ፣ ሲሰቃዩ ችግር እንዳላቸው ነው። የእናቴ ጉዳይ በጣም ነው የምወዳት። እናቱን የማይወድ አለም ብዬ አላስብም። እኔ ሲጃራ የጀመርኩት ዘጠነኛ ክፍል 1965 ነው የጀመርኩት ሲጃራ እና
ምን ትለኛለች? አቆጣጠር ማለት ነው።
በነጮች 65። አዎ፣ እና ምን ትለኛለች? ተካ ልጄ አታዋርደኝ፣ ሲጃራ እያጤስክ ነው ሰምቻለሁ ምናምን አለችኝ። በሀገራችን ሲጃራ ማጤስ ማለት እንደ ትልቅ ሀፍረት ነው። ወላጆች አይወዱትም፣ ሌላም አይወደውም። እና ዋሸሁ፣ እኔ አላጤስም ብዬ ዋሸሁ። ኋላ ከዚህ ከ25 ዓመት በኋላ ስመለስ አባቴን ማየት አለብኝ፣ አባቴም ሳልቀብረው መቅረት የለብኝም ብዬ ሳይሞት መሄድ አለብኝ ብዬ ሄድኩኝ ማለት ነው። ስለዚህ የእናቴን መቃብር ላይ ነኝ እና እናቴ ያለችኝ አታዋርደኝ ብላኝ ነበረ። 35 ዓመት ሲጃራ ካጤስኩ በኋላ ከዚህ ስነሳ ከአይሮፕላኑ ሲጃራውን አቁሜ አንድ 5 ቀን 6 ቀን አዲስ አበባ ተቀምጬ ሲሄድ ያለ ሲጃራ ጢስ ነው የጎበኘኋት። ምክንያቱም እናቴን ለማክበር ብዬ ነኝ። ለነገሩ ለእኔ ጥቅምም ነው። ያቺ የምትለኝ የነበረችውን ስለቆረቆረችኝ አቁሜ አሁን 23ኛ ዓመቴ ይዣለሁ። ሲጃራ የሚባልም አልቀመስም። እና እናቶች ምኞታቸው ሁልጊዜ ለእኛ ጥሩ የሚሆን ነገር ነው ማለት ነው። ሌላው እናቶች ብዙ ስራ ነው ያላቸው ቤት ውስጥ፣ ይጎሳቆላሉ። ምግብ ይሰራሉ፣ ገበያ ይሄዳሉ፣ ብዙ ነገሮች ያደርጋሉ። እንዲሁም ደግሞ አባቶች ይበድሏቸዋል፣ ይመቷቸዋል እኮ አንዳንዴ። በኢትዮጵያ ባህል የተለመደ ነው መምታት። እንዲያውም ሚስትማ ካልተመታች ይባላል። ለምን ይመታሉ? እና እኔ ከ25 ዓመት በኋላ ወደ አባቴ ሲሄድ አባቴን ይዤ ሂጄ ወጣ ብዬ ልጠይቅህ አንድ serious ነገር አለ። ለምን ነበር እናቴን የምትመታት?
እኔን እኮ ታሰቃየኝ ነበር። እኔ እኮ አንዳንዴ መሀል እገባ ነበር፣ አለቅስ ነበር ስትመታት ምናምን ስለው፣ ተካ ልጄ ያስተማረን ሰው የለም ነው ያለኝ። የኢትዮጵያ ሕዝብ እንስሳ ይመታል፣ ልጁን ይመታል፣ እናትም ይመታል። የምትመታው ግን ትምህርት አልነበረም። ትምህርት ሚኒስቴር አያስተምረንም፣ ፖሊስ ጣቢያ አያስተምረንም፣ court system ኡ አትምቱ ብሎ አይነግረንም፣ social workers አትምቱ ብሎ አይነግረንም። ለዚህ ነበር የሚመቱት። በእውነቱ እናት የሄደችው በተለይ አንዳንድ እናቶች የሄዱበት process በጣም በጣም የሚከነክን ነው። ስለዚህ ይሄ በዓል እንደ ባህል ተለምዶ እዚህ ብቻ ያለነው ሳይሆን የምናከብረው እዚያም discussion ኑ ተፈጥሮ የእናቶች ቀን መኖር አለበት። ብዙ sacrifice አድርጓል።
ልክ ነው። በተለይ እንግዲህ ውጭ ሀገር ኑሮና እናትነት በተለይ በርካታ ፈተና እንዳለው በግልጽ የሚታይ ነው። ብዙ ጊዜ ያው ካደግን ነው የእናቶቻችንን ጥቅም፣ ውለታቸውን፣ ያደረጉትን መስዋዕትነት መገንዘብ የምንችለው ያው ከዘገየ በኋላ ነው። ብዙ ጊዜ በዚያ በልጅነት ወቅት አይታወቅምና አንዳንድ ጊዜ የእናቶች የሚሰጠው ቦታ ዛሬም ድረስ በአገር ቤት ተገቢውን ቦታ ለማግኘት ብቻ ሳይሆን ኑሮውም በተለይ ደግሞ ከገጠር ጀምሮ ያሉ እናቶች በአነስተኛ ደረጃ ኑሮ የሚገኘው ብዙሃኑ ሕዝብ ሰፊ መከራ ዛሬም ድረስ እናቶች ጫንቃ ላይ የወደቀበት ሁኔታ አለና እንደው አንድ ቀን ብቻ በዓል ተከብሮ የሚተው ነው ወይ? እንዳሉት ደግሞ በሀገራችን በርካታ በዓል ሲከበር የእናቶች ቀን የለምና ከዚህ ከፈረንጅ ሀገር የሄዱ በዓሎችንም የሁለት ገና የማክበር ሁኔታ አለ። እንዲህ እንዲህ አይነት ጉዳዮች አሉ። ሁለት አዲስ ዓመት የማክበር በተለይ ከተሞች አካባቢ እየተለመደ መጥቷል። ግን የእናቶች ቀን በእርግጥም ተገቢ ቦታ ሊያገኝ ይገባልና እንደው የውጭ ሀገር ኑሮና እናትነትን እንዴት ያዩታል አቶ ተካ?
እንግዲህ ምን መሰለ፣ ይሄ ነገር እንደ ትልቅ issue ም ሆኖ ተቆጥሮ አያውቅም። ግን social life ኣችን እንደዚህ የመሰሉ ነገሮች በጣም important ናቸው። Because society ው ካላከበራቸው ማን ያከብራቸዋል? መንግስት ካላከበራቸው ማን ያከብራቸዋል? Court ኡ ካላከበራቸው ማን ያከብራቸዋል? Discussion ኑ በአንዴ ይፈጠር ማለት አይደለም። ግን ይሄ የባህል እንደ ትልቅ ፎረም ሆኖ መነሳት ያለበት issue ነው። እኔ አሁን ስናገር እናቴ ቁልጭ ብላ እየታየች ናት። ቁልጭ ብላ እየታየች ናት። ምን ያህል ምን እንደምታደርግልኝ የነበረ፣ ምን ያህል ታስብልኝ እንደነበረ፣ ለእሷ ምግብ መብላት ሲገባት ለእኔ ቆርሳ ትሰጥ እንደነበረ ይገባኛል። እነዚህ እንዲህ ላረጉ ሴቶች፣ እንደዚህ society ውን ላሳደጉ፣ by the way በማሳደግ ብቻ አይደለም ሴቶች የሚታወቁ፣ በጦርነትም ብዙ ተሳትፈዋል። ብዙ ሰራዊት ደግፈዋል። እነሱም እንደ ሰራዊት ሆነው ተዋግተዋል። የሚያስታውሳቸው ሰው ግን የለም። የምናስታውሰው ሁልጊዜ ወንዶችን ብቻ ነው፣ የንጉሶችን ብቻ ነው እንጂ ሴቶች በየቦታው contribute አድርገዋል። የ society builders ናቸው። In fact እናት ማለት builder ማለት because ሁሉም ነገር positive የምትፈጥር አካል ነው። Positive ናት። ልጆቿ እንኳን መጥፎ ቢሆኑ የለም ልጄ ጥሩ ነው ብላ የምትደግፍ፣ በ positive አይን የምታይ ናት። ምክሯ ሁሉ ኋላ ነው የሚገባን እንጂ መጀመሪያ አይገባንም። መጨረሻው ላይ ግን እናቴ የምትለኝ የነበረ አባቴም የሚለኝ የነበረ አሁን እየገባኝ መጥቷል። Because ሕፃን ስለነበርኩኝ ነው። አሳድገውናል፣ ለፍተዋል። እናታችንም ለእኛ ስትል አንዳንዴ ልክ እናቴ እንደምትለው የነበረ ለአንተ ስል ባሪያ ሁኜ ማገለግላለሁ እዚህ ቤት ነበር የምትለኝ። ይሄ እኮ ትልቅ commitment እኮ ነው። ትልቅ sacrifice እኮ ነው የምታደርገው ያለ፣ ቀላል እኮ አይደለም። እኛ አሁን ባለው ወጣቱ ትውልድ እንደዚህ ሊያደርግ አይችልም። So ይሄ commitment ከ devotion እና ከፍቅር የተነሳ ነው። ሌላው ደግሞ በየጊዜው ልጆቻቸው ሲሞቱ ምን ያህል ሀዘን እንደሚገባቸው ነው። By the way የታናሽ የታናሽም ወንድ ነበረ፣ እሱም ሞቶ በጣም ያዘነችው፣ በጣም ያዘነው። ከዚያ ሌላ ሴት ወለደችና እሷንም መረስዒት ነው ያለቻት፣ ማስረሻ ማለት ነው፣ ሀዘኔ እንዲረስ። እና በየጊዜው እኮ የሚሰቃዩ ሰዎች ናቸው እነዚህ። ግን admire አናደርጋቸውም፣ አናውቀውም ነበር። ለምንድን ነው የማናውቀው? Topic ኡ የሚያነሳ ሰውም አልነበረም። Discussion ላይ አልነበረም። ትምህርት ቤት ላይ አይነሳም ነበር። መምህራኖቹ አይነግሩም ነበር። Because ስርዓቱ የሚቀበለው ስላልነበረ ነው። አሁን ግን ጊዜው እየተቀየረ ስለሆነ ብዙ ነገሮች እንኳን ኢትዮጵያ እየተቀየሩ ናቸው። ግን እንደዚህ የመሰሉ ደግሞ positive እንትኖች I think part of our life መሆን አለበት። Part of our life መሆን አለበት።
ልክ ነው። እንግዲህ በተለይ ኢትዮጵያ ደግሞ የእናቶች መከራ ችግር እንዳለ ሆኖ የኑሮ ሁኔታም አንድ ነገር ሆኖ በሌላ በኩል እንደው ጎረቤትም ዘመድም ልጅን የመንከባከብ አብሮ የማገዝ ሁኔታዎች አሉ። በተለይ እንግዲህ የኑሯችን የተያያዘ ስለሆነ በአብዛኛው እናቶች እንደው በተወሰነ ደረጃም ቢሆን የጉርብትና ጉዳይ ትልቅ ሚና አለው። ውጭ ሀገር ደግሞ ሲሆን ጥያቄው የተለየ ነውና ድካሙም የእናትነት መከራውም በተለይ ከባድ ነው። ይህንን ታሳቢ ማድረግ እንግዲህ እዚህ ቢያንስ በሕጉም ለእናቶች የሚሰጠው ድጋፍ ጠንከር ያለ ነው።
ሕጉም ድጋፍ የማድረግ ነገር፣ ጥበቃ የማድረግ ነገሮች አሉ። ምሳሌ ልጅ ተወልዶ አባት አላቅም የሚልበት እድል የለም፣ ቢልም ከተጠያቂነት የማይድንበት ሁኔታ አለ። በአገር ቤት በተቃራኒው እንዲህ አይነት ጉዳዮች ብዙ እናቶች መከራቸውን አይተው ልጆቻቸውን ማሳደግ፣ ቤተሰቦቻቸውን የማስተዳደር ትልቁ ኃላፊነትና ድርሻ እነሱ ላይ የሚወድቅባቸው አጋጣሚዎች አሉ። አባቶች በተለያየ መንገድ እንግዲህ ለሀገራቸው በመዝመት በተለያየ መንገድ እንግዲህ ከቤት ወጥተው በሚቀሩ ጊዜ ሁሉ የእናት ላይ የሚደርሰው ኃላፊነት ትልቅ ነው። እዚህም ውጭ ሀገር በተለይ እናቶች እንግዲህ የኔም ባለቤት ጨምሮ ልጆችን ለማሳደግ የሚከፍሉት ትልቅ መስዋዕትነት ቀላል ነገር አይደለም። በየጊዜው አክስት፣ አጎት፣ እናት፣ አባት እንደዚህ ዘመድ፣ ጎረቤት የሚባልበት ሁኔታ እጅግ ያነሰ ነው ውጭ ሀገር በተለይና በተለይ በውጭ ሀገር ያሉ እናቶች ደግሞ ዋጋቸውም አስተዋጽኦአቸውም ትልቅ መሆኑን ያው መቼም ቢያንስ በእንዲህ አይነቱ ቀን እናመሰግናለን ማለት ይገባል። እግረ መንገዱን ግን በተለይ ከኃላፊነት አኳያ በተለይ በዚህ በውጭ ሀገር አንዳንድ ጊዜ ከኢትዮጵያ ሲመጣ ያንኑ አመለካከት ይዞ የመምጣት ጉዳይ፣ በተለይ ቤተሰብ በሚፈርስበትም ጊዜ እንደዚህ የልጆች ጉዳይ፣ የባለቤት ጉዳይ እንደ መብት ያለመታየት ጉዳዮች አሉ። ባለፈውም አንስተናቸዋልና አንዳንድ ጊዜ ልጆችን ለማሳደግ ስራ የማይሰሩበት ሁኔታ አለ። በኋላ ላይ ደግሞ ችግር ሲፈጠር ወይም አባት በሕይወት ሳይኖር ሲቀር ደግሞ ባዶያቸውን የመቅረት ነገሮችም እንደዚሁ ሲለያዩም እንዲህ አይነት ችግሮች አሉና እንደ እግረ መንገድ እንዲህ አይነት ጉዳዮችን ዛሬ ብናነሳቸው አቶ ተካ?
ምን መሰለህ፣ በጣም ጥሩ ጥያቄ ነው ያነሳኸው። እኔ ብዙ ስህተት አድርጌያለሁ በ life ኤ። ልጆቼ፣ የመጀመሪያው ልጆቼ አሁን እንደማደርገው ጥንቃቄ አላረኩም። ለምንድን ነው ያላረኩት? አላውቅም ነበር። በመጀመሪያ ምን ነበር የማስበው? አባት ገንዘብ ማምጣት አለበት እንጂ ልጆቹ የእናታቸው መሆን አለባት የሚል አስተሳሰብ የኔ ብቻ አይደለም የብዙ ሰዎች ነው ነበረ። አሁን ግን ይቺ የመጨረሻ ልጄ ከተወለደች ግን totally reversed ሆኗል። የእናት ብቻ አይደለም የአባትም ግዳጅ አለበት። አንድ example ልሰጥ ነኝ። እቺ ግለሰብ ትመጣለች እኔ ጋ tax ለማሰራት ነው። ወደቀችና በቃ ልተኛ አለች። ምን ሆነሻል ስላት ደክሞኛል አለች። እንዴ ምን ሆነ ነው የምደክምሽ? አንደኛ ልጆችን ትምህርት ቤት ማደርስ እኔ ነኝ። ከትምህርት ቤት ደግሞ የምመልሳቸው እኔ ነኝ። ስለዚህ full time ለመስራት ስላልቻልኩኝ ጠዋት part time ስራ አለኝ። ልጆችን ካመጣኋቸው በኋላ ደግሞ part time ሌላ ስራ አለኝ እና በዚህ ላይ ደግሞ ምግብ ሰራለሁ ምናምን ስትለኝ በጣም ነው ያዘንኩት። ባለቤቷን አስጠርቼ እና አልኩት፣ ደህና ነህ ጋሽ ተካ ሲለኝ ዝም ብለህ ብቻ ነው እኔ ጋር አልኩት። እና አንተ እችን ቆንጆ ልጅ lose ልታረጋት ነው። እዚህ መጥታ ሬሳን የሆነችው ደክማለች። ለምንድን ነው የማታግዛት ነው ያልኩት። ምን ሆነች? እኔ እኮ ትምህርት ቤት ስለሚሄድ ለሁላችን እድገት ብዬ እያጠናሁ ነኝ ምናምን ሲል ነው priority ው family መሆን አለበት። እኔ አሁን የምነግርህ ያለው ከአንተ በላይ አውቄ ሳልሆን ድሮ ስህተት ያደረኩትን ስለሆነ ነው ያልኩት። እና እሱ ምንድን ነው ያለኝ፣ እንግዲህ ጥናቱንም አቋርጠዋለሁ፣ እቀንሰዋለሁ፣ half responsibility ልጆችን ወስዳለሁ ብሎ አሁን ጥሩ life አላቸው። ሁለቱም ደጎች ናቸው። By the way የመጥፎነት ጠባይ የላቸውም። ግን ምንድን ነው አንዳንዴ አይታወቀንም። እናቶች የሚሸከሙት ሸክም አናውቀውም። ልናውቀው የምንችለው ግን ከነሱ ጋር discuss ማድረግ አለብን። ከነሱ ጋር መነጋገር አለብን። ቀላል ስራ አይደለም። እየሰራህ ልጅ ማሳደግ፣ በየትምህርት ቤቱ መውሰድ፣ ፓርክ መውሰድ በጣም አስቸጋሪ ነው። ልጆቹ ደግሞ ምግብ ብቻ አይደለም የሚያስፈልጋቸው፣ ልብስ ብቻ አይደለም የሚያስፈልጋቸው፣ care ያስፈልጋቸዋል። ትዳር ላይ ብዙም ጊዜ ጥሩ ነው ያለው የሚበዛው ሰው፣ አንዳንዱ ግን ስራ ነው የሚያዘወትረው። 7 ቀን ይሰራል፣ የለም ቤት ውስጥ። እንዴ አንዲት ሴት እኮ የሚያስፈልጋት ከባሏ ጋራ ሀዘን እንድትሄድ፣ ከባሏ ጋራ ሰርግ እንድትሄድ፣ ከባሏ ጋራ መስጊድ ወይም church እንድትሄድ እኮ ነው። ብቻዋ እኮ ተንጠልጥላ በምትሄድበት ጊዜ መልክ የላት። ስለዚህ እኔ ከህዝቡ አውቄ አይደለም ከስህተቴ ነው የምታረመው ያለው፣ የነበረኝ ስህተት ነው የምናገረው ያለው። Because እንደዚህ አይነት perception አልነበረኝም፣ እንደዚህ አይነት አስተያየት አልነበረኝም። Because ልጆች ልብስ ብቻ ስለሰጣቸው ምግብ ብቻ ስለሰጣቸው አይደለም የሚወዱት። ከነሱ ጋር ፓርክ ስትሄድ ነው የሚወዱት። ከነሱ ጋር አንዳንድ ቦታ ስትሄድ ነው የሚወዱ። Because family መሆን የሚታወቀው በ activity ነው እንጂ በምግብና በልብስ አይደለም። Activity ው ግን materialize ያደርጋል። አሁን እኔ ይህቺ የመጨረሻዋ ልጄ አብሬ ያልሄድኩበት ቦታም የለም። አብሬ እንሄዳለን፣ እንጫወታለን እና ደስ ይላታል። Participate አደርጋለሁ። አንዳንዴ ትምህርት ቤት ሄጄ ልጆቹ ጋር ኳስ ሁሉ ይጫወታሉ፣ football ይጫወታል። Football፣ real football ማለት ነው። መምህራኖቹ ጋር እገናኛለሁ። ብዙ ብዙ ወላጆች የልጆቻቸውን መምህራን ማያውቁ አሉ። እኔ ግን almost 100% የማውቃቸው even ዘንድሮም ያለው because ስብሰባ ሄጄ ከእነሱ ጋር እነጋገራለሁ፣ እጫወታለሁ። ይሄ ለልጆቹ ትልቅ ሞራል ነው፣ ለልጆቹ ትልቅ ድጋፍ ነው። እና እኔ እንግዲህ ይሄን አድርጉ ይሄን አድርጉ ማለት አይደለም፣ ሞክሩ ነው የምለው ያለው።
እና እቺ ዛሬ ቀን ደግሞ Mother's Day እንደ ትልቅ appreciation አድርገን ማክበር ይኖርብናል። ጸሎት ማድረግ ይኖርብናል። እናቴ ከሞተች በጣም ብዙ ጊዜዋ ነው። አባቴም ከሞተ ብዙ ጊዜው ነው። ግን Father's Day እና Mother's Day እንደ ባህል ወስጀው ሳልሆን በደንብ አድርጌ ነው ታሪካቸውን የማስታውሰው። እናቴ ምን እንዳደረገ፣ አሁን ነገ ምን እንዳደረገች ሁሉ ለራሴ ማስታወስ አለብኝ። የሄድንበት process። By the way አባቴ ይመታት ነበር አልኳችሁ እንጂ ስትቀበር ጉድጓዱ ላይ የገባ አባት ነው። ከእሷ ጋር live ቅበሩኝ ነው ያላቸው። ምን ያህል ፍቅር እንዳለው እያሳየኋችሁ ነው። ከእሷ ጋር ቅበሩኝ live ነው ያለው። ጎትተው ነው ያወጡት። ፍቅሩ ነበረ። ስለዚህ ምንድነው የዛሬ ትምህርታችን ምንድነው? እናቶቻችንን በቀላል አንያቸው። Extraordinary የሆነ ብዙ ነገሮች አድርገውልናል። አንዳንዴ ላይታየን ይችላል። አንዳንዴ ብልጭ ላይለን ይችላል። ግን ታሪካቸውን ብናስታውስ ትልቅ process ነው። ትልቅ ደግሞ ለ society contribute ያደረጉ ናቸው። አሁንም ያሉ እናቶች፣ ወደፊትም ከዚህ በፊትም የነበሩ እናቶች contribute አድርገዋል። ስለዚህ positively ናቸው እኮ። እናቶች አይማቱም ነበር እኮ፣ violent አልነበሩም። በፍቅር መጥተው ነው የሚያነጋግሩ። ልጄ እያሉ ነው የሚያነጋግሩ። አባቶች ናቸው የሚመቱት እንጂ ብዙ እናቶች መጥተው አያውቁም ልጆቻቸውን። እና ይሄ ስላችሁ ሁላችሁም ልዩ ታሪክ እንዳላችሁ አውቃለሁ። በአባታችሁ ልዩ ታሪክ አላችሁ፣ በእናታችሁ ልዩ ታሪክ አላችሁ። ይሄን ማስታወስ ትልቅ እውቀት እንደሆነ ነው፣ ትልቅ knowledge እንደሆነ ነው። እኔ ያወቅኩት ግን ገና በጣም ካደግኩኝ በኋላ፣ ድሮ አላውቀውም ነበር። አባቴ አሁን ከእኔ በላይ intelligent መሆኑን አላውቅም ነበር። እኔ ነበር ዩኒቨርሲቲ የሄድኩትና እኔ አውቃለሁ ነበር ምለው። አሁን ግን ሳየው የሚናገረኝ ሁሉ በጣም እንትን እንደነበረው ነው፣ meaning እንደነበረው። አዲስ አበባ ዩኒቨርሲቲ ረብሻ ገብቼ ወደ ትግራይ በሚሄድበት ጊዜ፣ በመጣበት ጊዜ ምን ይለኛል? የቤቱን ሲሶ ገንዘብ እየሰጠንህ አንተ ደግሞ ትምህርት ትተህ ትመጣለህ ይለኝ ነበረ። ሲሶ እያለኝ እኮ ነው። 30 ብር ገደማ ይልክልኝ ነበረ በየ2 ወር በየ3 ወር። እና በቁጥር ሁሉ wise እንደነበረ እውነቱ ነው እኮ። የድሃ ልጅ ሆኖ ትምህርት ቤት አልማርም ብሎ ይወጣል ከትምህርት ቤት፣ እብደት ነው የነበረው። ግን ጊዜው ስለነበረ ይደገፍ ነበረ እየወጣን። እኔ አሁን ወደ 6 ዓመት እኮ ነው ዩኒቨርሲቲ የነበርኩት። አራተኛ ዓመት ግን ገና አልነካሁም። አልፌ ነበር ወደ አራተኛ አልገባሁም። ለምንድን ነው? እየረበሽኩኝ ወደ ትግራይ ነው የምሄደው። እየረበሽኩ ውጡ ይሉናል፣ ውጡ ይሉናል። እነዚህ የሀብታም ልጆች ትምህርት አቋርጡ ይሉናል። እንዴ ደሃ ሰው ትምህርት አቋርጦ ይሄዳል? ገንዘብ ስራ ለማግኘት እንደመሞከር ፈንታ አያስፈልግም ይለዋል። በጣም የሚገርም ነገር ነው። እንግዲህ ያሰፋሁት
አይ እና እንግዲህ ወደፊትም የአባቶች ቀን ሲመጣ ደግሞ ከሌሎች እናቶች ጋር እንወያያለን። በእርግጥ ነው የእናቶች ነገር በተለይ ትልቅ መስዋዕትነት ከፍለው እዚህም እንዳልኩት እንግዲህ የባለቤቶችም ልጆች ለማሳደግ ቤተሰቡን ለመምራት የሚያደርጉት ጥረትና ትልቅ ዋጋ ከፍ ከተባለ በኋላ ነው። ያን ያህልም አንዳንድ ጊዜ በእጅ ያለ ወርቅ እንደ መዳብ ይቆጠራል ይባላልና ሁልጊዜ ከኛ ጋር ያለ ነገር ሁሉ የምናጣው አብሮን ዋጋውን ያን ያህል የማንሰጥበት ሁኔታ አለ። ይሄ እንግዲህ ከሀገራችን ስንርቅ ነው የእናቶቻችን ኃላፊነት ያላቸው ጭንቀት ያላቸው እርምጃ ሁሉ ወደኋላ ነገሮችን ማሰብ የምንችልበት ደረጃ እስኪደርስ ድረስ አንዳንድ ጊዜ ያው እንወዳለን እናቶቻችንን ይባላል፣ ግን ያን ያህል ትርጉም ሰጥተን የማናይበት ሁኔታ አለና አንዳንድ ጊዜ ደግሞ ቀደም ሲል እንዳነሱት አለ የህይወት ጉዳይ መራራቅ አለ። በመሀል በህይወት የሚለዩ እናቶችን መሰረት አድርጎ አሁን አልፎ አልፎ ማህበራዊ መገናኛ ብዙሃኑም ላይ እንደው እናቴ በዚህ ጊዜ አጥቼሽ እንደዚህ የሚሉ ነገሮች፣ የቁጭት ነገሮች፣ የመልሶ የማሰብ ነገር፣ የማስታወስ ነገር አለ። እንግዲህ እናቶቻቸውን በህይወት ያጡ እግዚአብሔር መጽናናቱን ይስጣቸው፣ ነፍሳቸውን ይማር ለሞቱትና አንዳንድ ጊዜ እንዲህ አይነት ነገሮችን እንደው ሀዘንን በልክ አድርጎ ሁኔታዎችን አስታሞ በተለይ ለእናቶች ደግሞ ላለፉትም መታሰቢያ ላሉትም ደግሞ የሚቻለውን በአቅም ደረጃ የመደገፍ ጉዳይ አንዳንድ ጊዜ ጥያቄ ውስጥ የሚገባበት ሁኔታ አለ። በተለያየ መንገድ ኑሮ ላይሳካ ይችላል። ግን የቤተሰብ ጉዳይ ደግሞ የቤተሰብ ነውና ይሄንን በተመለከተ እንደው ከልምዶት ያለው አስተያየት አለ ወይ?
እንግዲህ ምን መሰለ፣ እንደ ህብረተሰብ አንድ ልንሆን አንችልም። የተለያየ structure ነው ያለን፣ የተለያየ ታሪክ ነው ያለን፣ የተለያየ የፍቅር አይነት ነው ያለን። እርግጥ እናትን ወዶ አባትም ለመጥላት አይቻልም። አባቶችም sacrifice አድርገዋል። Only ችግር ያለኝ የኔም ነው ማለት ነው፣ እናንተ የህዝቡ ብቻ አይደለም። Recognize የማናረገው ነጥቦች ነበሩ። Recognize የማናረገው positive የሆኑ ነገሮች ነበሩ። Negative የሆኑ ከዚያ ትምህርት መውሰድ አለብን። ለምሳሌ violence against mothers መመታቱ እንደ ባህል ተይዞ ሳይሄድ መጥፎ እንደሆነ ህዝባችን መነጋገር ይኖርበታል። እንዴ እኔ እኮ በጣም የሚገርመኝ ሚስትማ ካልተመታች ምን ዋጋ አለው እኮ የሚሉ ነበሩ። እንደዚህ ነው የሚባለው ኢትዮጵያ። ስለዚህ ሚስት መምታት አንዳንዴ እኮ በቦክስ ነው የሚገነጥሏቸው። ወንዶቹ ደግሞ በጣም strong ናቸው ከሴቶቹ፣ because ሴቶቹ ብዙ ስቃይ አላቸው ኑሯቸው ላይ። እንደ discussion ም መከፈት ይኖርበታል። What can I do to my mother? ለማንኛውም mother ማለት ነው። Doesn't matter የኔም ብትሆን የሌላም ብትሆን mother ናት እኮ የምትባለው። So society ው እንደ ትልቅ topic አድርጎ መወያየት አለበት። ልክ ቅድም እንዳልካት Mother's Day ስትመጣ ብቻ አይደለም mother ኣችንን ማስታወስ ያለብን። It has to be almost every time። ሞተውም ከሆነ ጸሎት እናደርግላቸዋለን፣ ካሉም ደግሞ እርዳታ እናደርጋለን። እኔ አንዱ ከተሳሳትኩት ከእናቴ ሚስቴ ወድ ነበር። ሚስቴ ግን ትታኝ ነው የሄደችው፣ ተፋታን። እናቴ ግን አትፈታኝም። ይሄም አንዱ ትልቁ እንትን ነው። እናታችን እና አባታችን አይፈቱንም፣ የዘላለም እንትናችን ናቸው። እዚህ እያለን ካላገዝናቸው፣ እኔ ብዙ አግዣለሁ አይደለም ብለው ያለሁ ተማሪ ነበርኩ እናቴ ከሞቷ በፊት። ይሄ እንደ ትልቅ ነጥብ ሆኖ address የምናደርገው ነው። እኔ አሁን አንዳንዴ የሚታየኝ እኮ ምኞቴ የሚሳካልኝ ኖሮ አብሬ ከአባቴና ከእናቴ አውደ ዓመት ውዬ ባሳልፍ ደስታውን አልችለው ነበር። ግን ላለፉት 50 ዓመታት፣ almost 40 50 ዓመታት ከወላጆች ጋር አልነበርኩም፣ ውጭ ነው የነበርኩት። ለመሄድም አልችልም ነበር፣ ከባድ ነበረ። እና ዛሬ ያነሳው topic ምንድን ነው? Discussion ኑ እንዲሄድና መጥፎም ይሁን ጥሩ ላደረጉልን ነገር thank you ማለት አለብን። Thank you የምንለው ግን ያቺ በዓል በምትመጣበት Father's Day ወይም ደግሞ Mother's Day ሳይሆን almost every time ስናስታውሳቸው ማድነቅ ይኖርብናል። የሚደነቁ ናቸው ደግሞ። አሁን እኔ አባቴም ብዙ sacrifice እንዳደረገ ይገባኛል፣ ግን በ Father's Day ብናገር ደስ ይለኛል።
የእናቶች ቀን ስለሆነ። ሌላው እንግዲህ መቼም እናቶችም ሆነው በአባቶች ቀን እንደ እናትም እንደ አባትም ሆነው ልጆቻቸው የሚያሳድጉ አሉ። አባቶችም ሆነው ደግሞ በተለያየ አጋጣሚ እንግዲህ ወይ በመለያየት ወይ በተለያዩ መንገዶች ልጆቻቸውን ደግሞ እንደ እናትም እንደ አባትም ሆነው የሚያሳድጉ አሉና ቁጥራቸው አይብዛ እንጂ ጥቂት ይኖራሉ። በእርግጥ የእናቶች በርከት ይላል። አልፎ አልፎም ደግሞ እናትነትንም አክለው እንግዲህ ታሪክ ሁኔታዎች በጣለባቸው ግዴታ ደግሞ ልጆቻቸውን እንደ አባትም እንደ እናትም ሆነው የሚያሳድጉ አባቶች አሉና እንዲህ ያሉ አባቶችንም ጭምር እግረ መንገዳችን እንደው ብናነሳቸው አቶ ተካ።
እኔ አንዱ ነኝ ታውቃለህ። ግን ከባለቤቴ ጋር ምንም አይነት ችግር የለንም። Smoothly run አድርገነዋል። ሁለታችን ተከፋፍለን ያሳደግናል ልጃችንን። እኔ ለልጄ አባት ብቻ አልነበር እናትም ነበርኩ ለማለት እችላለሁ። Everything እናት የምታደርገውን አድርጌያለሁ። ለምንድን ነው ያደረኩት? ልጄ ናታ። ለእናት አልተውኩትም። እናትም አድርጋለች፣ እኔም አድርጌያለሁ። ልጄ አሁን የእኔ ጓደኛ ናት። እንነጋገራለን፣ እንጫወታለን። ድሮ ቢሆን አላደረገውም ነበር። አሁን ግን ካደግኩ በኋላ ግን በተለይ የመጨረሻዋ ልጄ አሁን 18 ሊሆናት ነው። I felt obligation፣ ግዳጅ እንዳለኝ ነው ያወቅኩት። እቺ ልጅ እናቷ ብቻ ማሳደግ የለባትም። እቺ ልጅ የሁለታችን መሆን አለባት። ለ court ኡም የተናገርኩት ይሄ ነው። Court ኡም ያልኩት እኔ ጸጥተኛ ግን እናቷን እንድታጣ ስለማልፈልግ ወደ ግማሽ አካፍለው ነው ያልኩት እና smoothly አድጋለች። አሁን 18 ብቻዋን independent ልትሆን ነው። እንችላለን እኮ። ሴት እኮ ልጅ አሳድጊ ተብላ አልተወለደችም። የተወለደችው እናት ሁኚ ነው የተባለችው። አባት ደግሞ አንተ እንደ አንበሳ ሆነ እሷ አሽከር ሆና ታሳድግ የሚል ነገር እኮ የለም። ለምን? Because ስንፋታ ከልጇ ጋር አልተፋታንም። የተፋታነው ባልና ሚስት ብቻ ነው። ስለዚህ ልጆቻችንን እንደ ሴት ልናሳድግ እንችላለን። እኔ አሁን everything አድርጌላታለሁ። Even ይቅርታ ቋንቋው ላይስማማን ይችላል። ሽንት ቤት ስገባ እንኳን ቁጭ ብዬ ነው የምሸናው። Because አንዳንዴ በህፃንነቷ ትገባ ነበረ ሽንት ቤቱ ጋር። So basically ችሎታ አለን፣ ጊዜ ከሰጠነው ከ ex wife ኣችን ጋር ደግሞ ስምምነት ካለን ብዙ ነገር ይሰራል። በስምምነት የማይሰራ ነገር የለም። እቺ የሴት ስራ ናት፣ እቺ የወንድ ስራ ናት የምትለው አሉ፣ ግን ዝም ብሎ ውሸት ነው።
ከልብ አመሰግናለሁ። እንግዲህ በተለይ ያው የኑሮ ሁኔታ የጊዜ ሁኔታ አንዱ ነገር ነው። በተለይ የውጭ ሀገር ጉዞ፣ የውጭ ሀገር ኑሮ ደግሞ በተለይ በተለያዩ መንገዶች የመጣበብ ሁኔታዎች አሉ። ለቤተሰብ የሚሰጥን ጊዜ ቀደም ሲል አንስተዋል። አንዳንድ ጊዜ በምርጫ እንግዲህ ረጅም ጊዜ በሌሎች ጉዳዮች ላይ የምናሳልፍበት ሁኔታ አለ። ለቤተሰብ የሚሰጠው ጊዜ ደግሞ የሚቀንስበት ሁኔታ አለና እርስዎ እንደው ከልምዶ ያለፈውንም ሁኔታ ጠቀስ አድርገውታልና በተለይ ለወጣቶች በመካከለኛ እድሜም ላሉ እንደው ጊዜው አልፏል ላይ ከዚህ በኋላ የሚስተካከል ነገር የለም የሚል ተስፋ የመቁረጥ ነገሮች ሊኖሩ ይችላሉና ቀደም ሲል ደግሞ እንደጠቀሱልኝ እነዛን ባለትዳሮች ምሳሌ አድርገው ከነበረበት እንኳን ነገሩን በደንብ ያለመገንዘብ ችግር ስለነበር የማስተካከል እርምጃዎች የመረዳዳት ነገሩ አለና ከዚህ አኳያ እንደው ሰዎች ጋር የሚገናኙበት እድል አለና ይሄንን ለማስተካከል የሚቻልበት እድል አለ ወይ? ለወጣቶች የሚሰጡትስ ምክር?
እንግዲህ ምን መሰለህ፣ ወጣቶች information ኑ የሚያገኙት እንደኛ process ኡ ካለፍን ነው። አልፈን ደግሞ ስህተታችንን እያረምን ስላለን ነው። ስለዚህ ወጣቶችም ቢሆኑ ውይይት ማድረግ እንዳለባቸው ነው። ሚስት ማለት ዝም ብሎ ማታ ብቻ መገናኘት አይደለም። የ24 hour process ነው። Communication ነው። ንግግር ከጀመርን ስህተቱም ራሱ እናውቀዋለን። ያለመነጋገር ነው ችግር ያለበት። አንድ ግለሰብ ምን ብሎኛል፣ ነፍስ ይማረው፣ እንዲያውም ሞቷል። ሚስትህን እንዴት ነው ቁማር እየተጫወትክ የምታመሸውና ወደ እሷ የምትሄደው ሌሊት አልኩት። ቁማር ይጫወታል እና አንዳንዴ አይሄድም፣ እንደውም ቁማር እየተጫወተ ያድራል። ያለኝ ምንድን ነው፣ ጋሽ ተካ፣ ሴት እኮ ከወለደች በቃ አንተ ብቻ እያስረገዝክ መውለድ ነው ያለኝ። Wow፣ በጣም ነው የፈራሁት። እንዴት ሴት ከወለደች ሴት ትሆናለች ነው? ሴት የምትወልደው ለራሷ ብቻ ሳይሆን ለአንተም እኮ ነው። አንተ attention ካልሰጠሃት እሷ ብቻ ለምን responsible ታደርገዋታለህ? ሴት ልጅ የምትወልደው ይጠቅመኛል ብለህ ትዳርህን ለማፋፋት ነው የምትወልደው። ግን የእሷ ስራ ነው ብለህ አንተ ቁማር ስትጫወት ግን please ተሳስተሃል ነው ያልኩት። አንድ ቀን ደውዬ ባልሽ እፈልገዋለሁ ምናምን አልኳት። የለም ወደ ግሮሰሪ ሄዷል ሊገዛ አለችን። ይህ ጥሩ ታሪክ ነው የምነግራችሁ። ያለ ሰውዬው የለም፣ ሴትየዋ አለች። እንግዲህ ሲመጣ ይደውልልኝ ስላት መምጣቱንስ ማናውቀው ነው ያለች። እንደሚያድር ታውቃለች። አሁን እቺ ሴትዮ ሚስት ናት ልንላት እንችላለን? አይደለችም እኮ፣ ጥሏት አላ። ደግሞ በጣም ጥሩ ሴት ናት፣ ቆንጆ ሴት ናት። እሱ ሞቷል። አሁን life ዋን እንትን እያለች ነው። ይሄ አነጋገር ራሱ እዚህ ሆነህ ስታስበው ያስፈራል እኮ ያስፈራል። በመጨረሻም ደግሞ በቁማር ከስሮ ብዙ ችግር ነው የደረሰበት። ነፍስ ይማረው ሞቷል። ግን ይሄ አይነት ስህተት በሁሉም ጋር አለ አይደለም ብለው ያለ ተመሳሳይ ስህተቶች ግን እናደርጋለን። Because የ discussion time ኣችን limited ነው። ብዙ ሰዎች ስራ is the most important ብለው ያያሉ። እኔ አሁን የሚታየኝ ስራ is very important፣ ቀብር ሂዶ ዘመድ መቅበር is very important፣ ሰርግ ሂዶ መደሰት የአንድ ዘመድ ወይም ጓደኛ is very important። ሌሎችም እነዚህ ሶስት የጠቀስኳቸው እንደ ስራ ነው የማያቸው። ስራ ብቻ ስራ አይደለም፣ obligation አለ። የ societal obligation አለ። የ societal obligation ኣችን ምንድን ነው? Society ውን የሚያደርገውን ነገር ከወላጆች የወረስነውን ነገር ማድረግ ይኖርብናል። አንድ ሰው በጣም important ብሎ ያሰበው ስራ ከሆነ እኮ ቀብርም አይሄድም፣ ሰርግም አይሄድም፣ ክርስትናም አይሄድም፣ graduation ም አይሄድም። ይሄ life መስሎ አይታየኝም። እኔ life መስሎ አይታየኝም። እንደ ኢትዮጵያዊነት እንደ ኢትዮጵያዊ ከወላጆቻችን የወረስነው ባህል አንዳንድ መጥፎ ነገርም ቢኖር ጥሩ ጥሩ ነገሮች በጣም ብዙዎች ናቸው። ማወቅ ይኖርብናል፣ ማድረግ ይኖርብናል። ስለዚህ እኔ አሁን የምለው ምንድን ነው፣ ተናግረን መቀየር አንችልም። ባልና ሚስት ግን መነጋገር እንዳለባቸው፣ ችግር ካለ መወያየት እንዳለባቸው፣ attention መስጠት እንዳለባቸው፣ ሴትየዋ ልጆች ብቻ ማሳደግ ሳይሆን life ም እንዳላት ማየት እንዳለባቸው፣ እሷም መሸራሸር እንዳለባት ማወቅ እንዳለባቸው፣ እሷም መውጣት እንዳለባት፣ ከጓደኞቿ ሄዳ አንዳንድ entertainment ማየት እንዳለባት ማወቅ እንዳለባቸው ነው። I think ብዙ ለፍልፌያለሁ ዛሬ።
አቶ ተካ ትልቅ ነገር ነው ያሉት። በእውነት አንዳንድ ጊዜ የምናስባቸውን ነገሮች ናቸው። እንዲህ አይነት አጋጣሚ መጥቶ እንዲህ አይነት ነገር መወያየታችን ደግሞ የሚያስደስት ነው። እንግዲህ ለሁሉም እናቶች መልካም የእናቶች ቀን። እኔም እንግዲህ እግረ መንገዴን ለባለቤቴ፣ ለባለቤቴ እናት እንዲሁም ለእናቴ፣ ለእህቶቼ፣ ለዘመዶቼና ለህብር ሬዲዮ ቤተሰቦችና አድማጮች እናት ለሆኑ ሁሉ እንኳን ለእናቶች ቀን አደረሳችሁ ላለው እንደርሶም እናት ሆነው ደግሞ ልጆቻቸውን አባትም እናትም ሆነው ለሚያሳድጉም እንኳን አደረሳችሁ እያልን መልካም ምኞታችንን እንገልጻለን። ለነበረን ቆይታ ከልብ አመሰግናለሁ አቶ ተካ።
አመሰግናለሁ። እኔም ደግሞ ለእናቶች እንኳን ለዚህ በዓል አደረሳችሁ እላለሁ። ለእናቶች ብቻ ሳይሆን ለፈታኋትም ልጅ ሚስቴ እንኳን Mother's Day አደረሰች እላለሁ። በጣም ጥሩ ነው። አመሰግናለሁ። ስሜቴን ነው የነካኸው ዛሬ ስንነጋገርም ትናንትና ለጥያቄ ምናምን ስንዘጋጅ በጣም ነው wonder ያደረገኝና አንተም ደግሞ ለሚስትህም mother ናትና እንኳን አደረሰሽ እላታለሁ።
ከልብ አመሰግናለሁ አቶ ተካ። መልካም ጊዜ ይሁንልዎ።
Thank you፣ በጣም ነው የማመሰግነው።
አሜን። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።